እንዴት ነው ታዲያ የሆነ ነገር አብሮ ላለመኖር ወይም ይቅርታን ብቻ ብለህ አይ አብሬ አልኖርም የሚያስብል ነገር እንዴት ሊመጣ ቻለ? ከዛ ልብ ነው የምልህ። ከዛ ኩላሊት አውጥቶ ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው፣ ሌላ ቦታ ሄዳ ወልዳብኝ ነው፣ አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ። ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል። ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ? ያው public ስለሆነ ነው። እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት የማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው።
አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩን ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት ላይ።
እሺ፣ በመጀመሪያ አንደኛው እሱ ነው። አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው አብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ፣ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለሁም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳቴን ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ አሁን ካልከው አንድ ጥያቄ እሺ፣ ተሙ ልስጥህ። እኔ ጋ ያለው ጥያቄ እንደሚሆን እርግጠኛ ነኝ።
እሺ፣ አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁንም ማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ኡ ስላትገቡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው አንተን እያልኳለሁ ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደረገ ነው። አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል።
እሷም አሁን ወጥታ ለምሳሌ እሱም ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበጠው ታሪኩ። እና አሁን የሆነ ሰው አምጥቶ በውስጥ no ይሄን ልጅ ለመፍረድ already public ስላላችሁ ፍርድ ያምጣ ቢባል እና proof ያምጣ ቢባል ያ የምትለው የቴሌግራም ጽሁፎች ወይም በጣም ትክክለኛ tangible የሆኑ ነገሮች አሉ። ነገ አቅርብ ቢል የሆነ ሰው ቢጠይቅ ለምን እሷን ሰው መውቀስ ስለሚጀምር ማለት ነው። ምናልባት እንዲህ ሲባል አሁን ሰው ጥያቄ ያነሳው እሷ በሌለችበት ቴሌግራም የነበራት ድራማ ኦ ይምጣ ወይም ደግሞ እኔና defend አድርጌ proof ኡ ምን አለ ቢባል ማቅረብ ትችላለህ ወይ?
እሺ፣ በዚህኛው ምላሽ ልስጥ ተሙ። አሁን በዚህ በቴሌግራሙ እንዳልኩ ከሆነ ከእኔ ይልቅ የእሷ የሀገሯ ልጅ ነች፣ ፍሬ ትባላለች። የአንድ ሀገር ልጆች ናቸው፣ የአንድ አካባቢ ልጆች ናቸው። እሷ እንደ አጋጣሚ የሆነ live ቤት ገብታ እኔ እንደውም አላወራሁትም ነበር ይሄንን ርዕስ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው እሷ ካወራችሁ በኋላ ነው። ከእኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛዋ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጣ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጣ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ 3 ቀን ያደረችው ጓደኛዋ ጋር live ላይ ሁላ ተናግራለች ጓደኛዋ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ኦ ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል?
ለእሷ
ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው። እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት። እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ?
ስልኩ ላይ ነው።
ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ከእኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
Okay. አዎ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል ሁለት
ሰሙዬ ምናልባት ከይቅርታ ጋር እኔ ምን መሰለ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር ቢኖር ነው እንጂ ይቅርታ እየተጠየቅ ለምንድን ነው የሚለው እሱ መሰረታዊ ጥያቄ ስለሆነ ነው ያነሳው። ለምን እኔ አሁን እንዲህ አይነት deep የሆነ ነገር ካለ ይሄ መሰረታዊ ነገር ነው። እሷን መመለስ ያለባት መከላከል ያለባት አይ ይሄ አይደለም ነው። ምክንያቱም እነዚህ ልጆች ትናንትና እዛ ጋር ተንበርክካም እሱም በተቀመጠበት ይቅርታ ተባብለው የዘጉት case ስለነበረ ያ ነው። እኔ ግን ምንድነው ጥያቄ የነበረ ለሱ እሷ አልጠየቀችኝም ወይም ሽማግሌ መጣ ሽማግሌ በኢትዮጵያ ባህል by the way ብዙ ጊዜ ሴት ልጅ ሽማግሌ አትልክም። ከቤት ብትወጣ ወንድ ልጅ ነው ተመለሺ ብሎም ሽማግሌ የሚልከው አስታራቂም የሚልከው። ምክንያቱም ይሄ እንደ ባህላችንም እንዳለንም ነገር እሳቤ ማለት ነው። እሱን ሀብትሽ እንደው ስሜታዊም ሆነ ቢሆን በነገሩም ተናደህም ቢሆን ብዙዎቻችን ጋር ተጣልተን እናውቃለን። ይሄን ጥያቄ የምጠይቅ ያንተ ስለሆነ ነው። አሁን የራማን ጥያቄ እንዲያርጋለች እንዲህ ብላለች ብትለኝ ስለሌለች አንተ የምትነግረንን ብቻ እንደባለፈው ተቀብለን ሸክም ነው ይዘን የምንሄደው። ብትመጣ ደስ ይለኝ ነበረ። ብትኖር እዚህ ጋር ይሄ ለአውጫጭኝ ሳይሆን ወደ እናንተ ሰላም የምትመጡበት ይሄ ሁሉ ሰው እዚህ ጋር የተቀመጠው እንደው መልካሙ ነገር እንዲሆን በዝምታ ውስጥ ያለ ነገር አንዳንዴ ከባድ ነው፣ የሚፈነዳ ፈንጂ ነው። ልክ አሁን መናገር ስትጀምር የሚመጡ ታሪኮች ነገ ደግሞ እሷ ጋር ይመጡና እንደገና እንደ አዲስ የሆነ እንትኑ እየሰፋ መሄዱ ራስ ምታትም ነው የሚሆነው ለብዙዎች ሰው ብዙ ሰው ባለበት ነገር እና አሁንም ቢሆን ጥያቄ ምንድነው ግን እንደው እንደ ባህላችን ሽማግሌ አንተ ያንን ነገር በጠባችሁ መሀል አልሞከርክም ነበር? እንደው አሁን ይሄ ውሳኔ ጭክን ያለው እንዴት መጣ? የተሙን ጥያቄ ላይ እንዲመለስ የምፈልገው part ኩላሊትን የሚያክል ነገር ሰተህ ሰስተህ የኔ ነች ያልካት ሴት ልክ አሁን ትናንትና በቃ ከዚህ በኋላ ማየት እንኳን እንትኑ በቃ no በቃ የሚለው ውሳኔ ላይ ስትደርስ ለወጣ ነው ምንም ነገር ስትል ነበረ ለፕሮግራሙ ላይ። በቃ ጭክን ያደረገ ነገር ያንን እንደው tangible ይሄኛው አሁን የቴሌግራሙን ቢሆን ያው የተጠራቀሙ ችግሮች ቢሆኑ ምንድን ነው የነበረው በይቅርታ ቤት መልሰሃታል። አሁን ግን ይሄ ይቅርታ ጉዳይ ሲመጣ እሷን ብቻ part እንደው በደንብ ብትገልጽልን፣ ከዛ በኋላ ሮሃን በሚመለከት ጉዳይ እኔ አንተን በሚመለከት ጉዳይ ብቻ ብንቀጥል ደስ ይለኛል። እችን part ግን እንደው ብትመልስልኝ፣ እሷ በሌለችበት defense ካላደረገች ከባድ ስለሚሆን። ቀጥል።
ይሰማል?
ኔትወርኩ ይዟል።
ሀብትሽ የሰማ አይመስለኝም።
ሰምተሃል ሀብትሽ?
I think late ሆኖ ነው የሚደርሰው። አይ ፍቄ፣ ይሄ ነገር ይኸውልህ ጥንቃቄ የሚጠይቅ ነገር ነው። አሁን እንደዚህ አይነት ነገሮች ሲወሩ የሚደርስ ነገር ካለ life ነው፣ emotion አለ።
በጣም
የእኛ comment ደግሞ ገመድ ነው የሚገዛል ራሱ comment ኡ ራሱ ገመድ ገዝቶ ነው ሌላ ታሪክ ውስጥ የምትገባው እና እንደዚህ blame መደራረጉ እንዲህ እንዲህ ምናምን
ቢቀር እሱም ብዬ ነው እኔ እሷ part እንዝጋትና almost በሱ ላይ ብቻ ያለ እሱ በሚመልሰው ጉዳይ ብንሄድ ጥሩ ነው።
ኔትወርክ፣ አይ ኔትወርክ ያያያዘብኝ አስቸገረ።
እስኪ ተሙ እንግዲህ የመጨረሻ ሀሳብን ስጥና ወደ ምስጋናችን እንቀጥል። Mute ነህ ተሙዬ፣ mute ነህ።
Mute ነህ ተሙ።
እሺ ይቅርታ በጣም። እኔ የመጨረሻ ሀሳቤ አሁንም ፍቄ ይሄ ነገሩ ይሄ ግርግሩ የሚጠፋ ነገር ነው። Damage ኖሮት እንዳያልፍ፣ damage ኖሮት እንዳያልፍ። ለምሳሌ እቺ ልጅ እቺ እህታችን እሱም ወንድማችን ነው፣ ሱዳናዊ አይደለም፣ እሷም ሱዳናዊ አይደለች፣ ኢትዮጵያዊ ወንድምና እህታችን ናቸው። ገብቶሃል አይደል? ስለዚህ ትላንት አሁን ሞታ ቢሆን አምጣውና ፈጣሪ እንደዚያ እናወራ። So በሆነ emotion ውስጥ የሰው ህይወት ሊጠፋ ይችላል። ባይጠፋም ደግሞ የሆነ ነገር ጥሎብህ ሊያልፍ ይችላል። ገብቶሃል አይደል? ስለዚህ አሁን ሀብትሽ ያለው ነገር እኔ ለምሳሌ መጀመሪያ ሌላ ሚዲያ ላይ ቀርቦ ቢሆን አሪፍ ነበር፣ እንደዚህ አይነት ነገር ቢኖር እንኳን። ለምሳሌ exact እንደዛ word ኡን ባትጠቀምም ኦ እኔ በቃ ሌላ ሰው ጋር የነበራት ነገር ጥሩ አይደለም ብለህ word መርጠህ ትጠቀማለህ ለሚዲያው። ገብቶሃል አይደል? አሁን እዚህ ጋር ስትጠቀም አንደኛ እሷ መመለስ አትችልም። ገብቶሃል አይደል? ሁለተኛ ነገር ደግሞ ምናልባት እውነት ባይሆን፣ እውነት ከሆነ እሰየው ትመልሳለች። ባይሆን ደግሞ ምን ሊደርስባት ይችላል? ትናንት እኮ በ comment ነው ይቺ ልጅ ራሷን ለማጥፋት የሞከረችው። ስለዚህ ሀብትሽም በራሱ ላይ ምንም ነገር እንዲደርስበት የኢትዮጵያ ሕዝብ አይፈልግም። እሷም ላይ እንደዛው። So fair የሚሆነው አሁንም ይሄ ነገር ይሄ ያለው ግርግር ማለት ነው ስለሚጠፋ የብዙዎች ሰው ግርግር ጠፍቷል። አብሮ እንኳን መኖር የማይቻል ከሆነ የሰው ነገር የሰው ሕይወት ውስጥ ሌላ ችግር እንዳይገባ አድርጎ መለያየቱ ነው የሚሻለው። እኔ እንደውም እንደዚህ አሁን ሀብትሽ ያመጣው ነገር like እኔ give up እንዳደረግ አድርግ። ለዛ ነው እኮ ይቺ ልጅ ምን cheat አድርጋበታለች፣ ለምንድን ነው ከእሷ ጋር አልኖርም ያለው? ማታ ሳወራ ነበር። እንደዚህ አይነት issue ከሆነ of course አዎ ሊያስብል ይችላል። ግን ከልቡ አንጻር ኦ ገንዘብ ስላሰባሰብ ለምሳሌ ገንዘብ እያሰባሰበች ነው የተባለው። እኔ ባልደግፈውም እንደውም ብዙ ጊዜ ሚዲያ ላይ እቃወማለሁ። ገንዘብ ሄዳ ማሰባሰቧ እኮ ለቤታቸው ከሆነ በእኛ ዘንድ ነው ነውር የሚሆነው አይደል? እሷ ግን ዋሽታም ቢሆን ለቤታቸው አሁን እሱ ምክንያት አይሆንም በእኔ እይታ። አሁን ያለው ግን ምክንያት ይሆናል፣ ነውር ነው። ስለዚህ ያ ነገር ደግሞ ባላረጋገጥንበት ሰው ወስዶ ስለሚቀጠቅጣት ውሻ ስለሚያረጋት ምናልባት ህዝቡ በጥያቄ የያዘው እስኪረጋገጥ ያ ነገር በጥያቄ የያዘው። ከዛ ውጭ ግን ሀብትሽ ጥሩ ጥሩ friend ኦች ይኖረዋል ብዬ አስባለሁ። ጀማዎች ጓደኞቹ ይኖራሉ ብዬ አስባለሁ። የሀብታሙ ማለት ነው። Friend ኦቹ ለእሱ የሚጠቅሙ አሁንም ከዚህ emotion በልበል እንደዚህ በል እንደዚህ በል እንደዚህ በል ባትሉት እና ብትሰሙት ብትረዱት ይሻላል። በዚህ ሰዓት እሱ የሚጠቀመው በዚህ ህዝብ በዚህ ግርግር የሆነ ኢትዮጵያ ህዝብ እንዲረዳው አብሮ እንኳን ባይኖር ለምን ተለያይተ ሁለት ቦታ ተከፍለ አንተ ዝም በል አንቺ ዝም በል ተብሎ ሰው ሊረዳው አይችልም። እቺን አጋጣሚ ቢጠቀም ነው የሚሻለው። የሆነ እሷንም የሚመክራት የሚገፋፋት ሰው አለ፣ እሱንም የሆነ ጀማ አለ። ያ ደግሞ የጊዜ ጉዳይ ነው። ነገ የሚጎዳቸው ነገር ይመጣል።
በእኔ እምነት ነው ፍቄ። ስለዚህ አሁን ያለው ነገር ለአንተም ጥሩ ስለማይሆን እሷን ቴሌግራም እንዲህ ብላሽ እንዲህ ብላሽ ተብሎ በጥያቄ አድርገው አላየንም አልሰማንም ይምጡ እስቲ ትምጣና ትመልስ እንጂ አለበለዛ የእኛ ህዝብ ፍቄ ሰው ገድሏል ካልከው አዎ ገድሏል ነው የሚልህ፣ አያረጋግጥም። ያንን በጥያቄ አድርጉት። አብረው ቢኖሩ እነዚህ ሰዎች ይጠቀማሉ። ባይኖሩ እንኳን በፍቅር ቢለያዩ የኢትዮጵያ ህዝብ ይህችን ግርግር ላይ ይጠቅማቸዋል። አይ ይሄ ግርግር ይጠፋል። Week ነው። የዛሬ ሳምንት ሌላ አጀንዳ ነው፣ ሌላ ሰው ነው። አየለ ማሞ ወይም በቀለች የምትባል ሰው ይመጣል። So የኔ ሀሳብ ያንን ነው የምለው ፍቄና አመሰግናለሁ።
እኔ ተመልሶ ቢመጣ ደስ ይለኛል። ያው ኔትወርኩ እያስቸገረው ነው፣ ይመጣል። አሁንም ትልቁ ፕሮግራሜ by the way ብየዋል፣ ነግሬዋለሁ። የኢትዮጵያ ሕዝብ ጠያቂ ነው፣ የሚጠይቅ ሕዝብ ነው ያለን። ደስ የሚለው እሱ ነው። ያየውን ይጠይቃል፣ የሰማውን ይጠይቃል። ግልጽ የሆነ ነገር ሲሆን ደግሞ አብሮት ይቆማል። እኔም ደግሞ እዚህ ላይ እየደጋገምኩ እንድናገረው ለምን በውስጥም እየጻፋችሁልኝ ያላችሁ ሰዎች ለምንድን ነው የሚረዳው ለምትሉ ሰዎች ለመልካም ልቡ የገና ስጦታ ለመልካም ሰው መስጠት ስላለብን እንሰጠዋለን። መስጠት ያልፈለጋችሁ የማትፈልጉ መሄድ ትችላላችሁ። ለምን ለምትሉኝ ግን አምኜበት መረዳት ወይም መታገዝ አለበት ሳይሆን የገና ለመልካምነቱ ስጦታ ያስፈልገዋል። ነገ ጠዋት ላይ ዛሬ በዚህ ደረጃ በስሙን መተህ ኩላሊት አሳየኝ ክፈትና እስኪ ኩላሊትህን አሳየኝ እንደው የተቀደደ part አይተሽው ከዛ ምንድን ነው የምትሰጪው? ያንን ኩላሊቱን ትመልሽለታለሽ? በገንዘብ ደረጃ ትተኪዋለሽ? I'm sorry፣ ይሄ ልጅ ነገ ጠዋት economically support ተደርጎ በአቅም ደረጃ ኖሮት በሚቀጥለው በሰላም በህይወቱ ላይ ህይወት ካለው ከዚች ልጅ ጋር ይኖራል። ነገ ሌላ ህይወት ይቀጥላል። ነገ ጠዋት ግን ቢታመም ወይም የሆነ ነገር ችግር ቢያጋጥመው አደባባይ ወጥቶ ዳግመኛ እንዳይመጣ ችግሩን በራሱ በራሱ ሰርቶ መሸፈን እንዲችል የምትችሉ የገና ስጦታ ያላችሁ ስጡት። በየትኛውም መስመር በ gift መስጠት የምትችሉ የኢትዮጵያ ንግድ ባንክ ማስገባትን ስጡት። እኔ በአደባባይ ነው ይህንን የምናገረው።
እግዚአብሔር ይመስገን። ሳብ በቪዲዮ ውጣ፣ Expand አደርገዋለሁ ወንድም።
ገብቷል።
እሺ ያው expand አደርገዋለሁ። Mute አድርጉ ሁላችሁም። አንድ mic ዝጊ፣ ቤት ዝጊ፣ mic ዝጊ።
Okay።
ያው ለሀብቴ ነው መሰለኝ የገና ስጦታ አበባ እየመጣልን ነው። እንግዲህ ሌሎቻችሁም እንግዲህ ለሀብቴ ማን ያዘዘው? በትዕዛዝ ነው የሚመጣው እንግዲህ።
ሀሳብ ሲጨርሱ ሁላችሁም ትገባላችሁ፣ guest ጠይቁ። ሁላችሁም ትገባላችሁ፣ guest ጠይቁ። ሀብቴ ኔትወርክ ጥሩ አይደለም። ለማንኛውም እሺ፣ ሁላችሁም አብዱ account ካለህ ንገረን። እስከዛ ሁላችንም mute እናደርጋለን። ፍቄ mute አድርግ፣ አንተም mute አድርግ፣ እኔም mute አድርግ። አንድ እስክትፈታ ሁለታችሁ mute ናችሁ እንዴ? ሁለታችሁ mute ትመስሉኛላችሁ።
በትዕዛዝ ለሀብቴ ተብሎ ነው የመጣው። Original ነው፣ የኢትዮጵያ አበባ ነው። እሺ ቤተሰቦች፣ አሁን ቅድም ተናግሬያለሁ፣ አሁንም እናገራለሁ። ያላችሁ ሰዎች አበባም ይሁን ምንም መስጠት የምትችሉ ስጡት። ከአንበሳ ጀምሮ ግን ገንዘብ ማገዝ የምትፈልጉ አግዙት። ሀብቴ ቅድም እየጠየቅኩ ነበረ፣ ማመስገን እፈልጋለሁ ብለኸኛል። Social media ላይ ያሉ ብዙ መልካም ያደረጉልኝ ሀሳብ የሰጡኝ ብልሃልና አንደኛው መልካም ከተደረገልህ ውስጥ እንግዲህ DMC Real Estate ማስታወቂያ እንድትሰራ አድርገውሃል እና በዚሁ በ social media ባደረግከው ቅን ልብህን አይተን ነው ያደረግነው ሲሉ YouTube ላይ አይተናል እና እውነት ነው ውሸት ነው አረጋግጥልን። የመጀመሪያው።
እውነት ነው፣ እውነት ነው ፍቅዬ። በመጀመሪያ ደረጃ DMC ዎችን ማመስገን ፈልጋለሁኝ። አንድ ማስታወቂያ በማሰራት ተባብረውኛል። እንዳሉትም የቤት ኪራይ ሰጥተውኛል። በዚህ አጋጣሚ DMC ዎችን ማመስገን ፈልጋለሁ። ሌሎችም ሰዎች አሉ፣ ቃል የገቡልኝም ሰዎች አሉ። እንግዲህ የእነሱም ቃላቸውን እንግዲህ አክብረው እንደሚረዱኝ ከእግዚአብሔር ጋር ትልቅ ተስፋ አለኝ። እነሱንም ቢሆን አመሰግናለሁኝ። ሁሉንም የኢትዮጵያ ሕዝብ አብሮኝ ከጎን የቆሙትን በሙሉ ሁሉንም አመሰግናለሁኝ። በዚህ አጋጣሚም ጓደኞቼንም ማመስገን ፈልጋለሁ። ቤተሰቦቼንም ጓደኞቼንም ማመስገን ፈልጋለሁ።
መልካም፣ ከልብ
ሰላም፣ እንዴት
ሰላም ዳኒ፣
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
በጣም በጣም እጅግ የምናከብርህ የምንወድህ ፍቃዱ፣ ማለት እግዚአብሔር በልጆችህ ይካስህ። የመጀመሪያ የምትሰራው ስራ እጅግ በጣም የሚያበረታታ፣ ለሀገርም ለወገንም የቆምክ መሆንህ በዚህ ያመላክታል። ገንዘብ ስለሰጠ ሰው ንብረት ስለሰጠ ሳይሆን የሰው ልጅ አስቦ ይህን ሁሉ ነገር በማድረጉ እውነት ለመናገር እግዚአብሔር ያክብርህ ነው የምለው። መጀመሪያ የሀብትሽ ለእኛ ለሁላችንም መማሪያ ነው። የሚገርም ቀና ልብ ያለው፣ እግዚአብሔር የሰጠው ገንዘብ አይደለም ለሱ እግዚአብሔር የሰጠው ልብ ነው የሰጠው። ማንም ሰው የማያደርገውን እኔ ራሴን እጠራጠራለሁ። የምር እናቴ እንዲህ አይነት ውስጥ ብትሆን እኔ እንዲህ ማድረግ እችል ነበረ ብዬ ራሴን ስገመግም እኔ ራሱ ላረገው የማልችለው ነገር ነው እና ሀብቴ እጅግ በጣም ጀግና ልጅ ነህ። እግዚአብሔር ደግሞ አንተን አይጥልህም።